እናንተንም እግዚአብሔር የለፋችሁት የወጣችሁት የወረዳችሁትን እግዚአብሔር ጤናችሁን ይስጣችሁ፣ ጤናችሁን ይስጣችሁ።
ውድ ተመልካቾች እናንተም እንኳን አደረሳችሁ። በዓል እንዴት እያለፈ ነው? በስደት ያላችሁ እንዲሁም ደግሞ እዚህ ሀገር ውስጥ ያላችሁ ሰዎች በዓል እንዴት ነው?
አቤላም ጋር እንግዲህ እኔ እንጃ የወሰነው ውሳኔ በጣም አስደንግጦኛል። ምክንያቱም ደፍሬ የሽጉጥ ነጥቄ አላውቅም። በእርግጥ እንደዚህ ተደቅኖብን ግብግብ ተፈጥሮ ያውቃል ምናምን ነገር risk ኡን ወስዶ ነው እዛ ጋር ቢባርቅ ተጎጂ ሊሆን ይችል ነበር ይህ ልጅ። ግን በቃ ለእኛ ህይወታቸውን አሳልፈው የሰጡን ሰዎች ናቸው።
ህይወታችንን እስከ ማጣት የደረስንበት ወራቶች ናቸው ያሳለፍነው እና ምናልባት አንድ ሰው ልናጣ እንችል ነበር። ምናልባት የሆነ ሰው ከኛ ሊለይ ይችል ነበር እና
ወደ ፊት ለፊት ሄዶ ራሱን አጋፍጦ ሽጉጡን እስከ ማስጣል ድረስ ደርሰናል እና የከፈለው መስዋዕትነት በሰዓቱ በጣም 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 አስደንጋጭና ከባድ ነበረ። በእንደዚህ አይነት ሁኔታ የሆነ ጉዳት ደርሶበት ቢሆን ኖሮ ለእኛ የእድሜ ልክ ጸጸት ነበር የሚሆነው፣ ግን ተወጥቶታል እና በሰዓቱ የነበረው ስሜት ምንድን ነው የሚለውንና እንደው በአጠቃላይ ባደረግነው ሂደት።
ያው የንስር አይን ወንድማችን እንደምናውቀው ለብዙ ሰው ደራሽ ነው። የብዙ ሰው እንባ ጠራጊ ነው። ለስንት ሰው ፍትህ ያሰጠ ሰው ነውና እኔ ሞቼ እሱ የመገኘት እድል ካለው ለምን አይሆንም ይሄ ነገር ብዬ ነው ያሰብኩት በሰዓቱ ማለት ነው።
እንግዲህ ያው ምንም ቃላቶች የሉኝም ለእነዚህ ሰዎች። ምክንያቱም እንዳልከው አቤል ከበፊትም እስካሁን ድረስ አብሮ ያለ።
እሺ፣ እንዲሁም ደግሞ ለሁለቱም ደግሞ ያዘጋጀነው ስጦታ አለ። ዱካ ለሁለቱም የ100 100,000 ብር ስጦታ አዘጋጅቶላቸዋል። ቼኩን ወደዚህ እስቲ አንታል። ሚኪዬ በጣም ነው የማመሰግነው። በጣም እግዚአብሔር ያክብርልን። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሰላም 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 ሰላም፣ ውድ የዱካ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬውን ልዩ ፕሮግራም ከዚህ ከንስር አይን ስቱዲዮ የምናደርግ ይሆናል። የዛሬው የበዓል ፕሮግራማችን እንግዲህ እንደዚህ ሸብረቅ ብለን ጀምረነዋል። በጣም ደስ የሚል የበዓል ፕሮግራም ይሆናል ብለን እናስባለን። እንግዲህ ባለፈውም ለመናገር እንዳሰብኩት ገና የስጦታ በዓል ነው። ዛሬ እጅግ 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 የምናከብራቸውን በዚህ ስራ ውስጥ ህይወታቸውን አሳልፈው እየሰጡን አብረውን የሆኑትን ሰዎች የምናመሰግንበት፣ የምናከብርበት እንዲሁም ደግሞ ትልቅ ቦታ ለእነሱ እንዳለን የምናሳይበት ነው። ዛሬ እንግዲህ ከካሜራ ጀርባ የምናውቃቸው ሰዎች ከካሜራ ፊት ለፊት መጥተዋል። እናንተ እንግዲህ ረዥም ጊዜ ከኛ ጋር ባደረጉ ቆይታ የምታውቋቸው ናቸው። እሺ እንግዲህ ሚኪና አቤልን ሁላችሁም ታውቋቸዋላችሁ። በዚህ አሁን ባሳለፍነው አስቸጋሪ ጊዜ ወቅት ከኛ ጋር የነበሩ ብዙ ዋጋ የከፈሉ ሰዎች ናቸው። ሚኪ እንግዲህ ጉዳት ላይ እንደነበረ ታስታውሳላችሁ። ተጎድቶ ተኝቶ ነበር። ነገር ግን አሁን ዛሬ ሰሞኑንም በነበረን እንትን እኔ ከዚህ በላይ መተኛት አልፈልግም ብሎ ወንድማችንን አብሮን ሲያፋልግ የነበረ ትልቅ ጀብድ የሰራ ሰው ነው። አቤልንም እንግዲህ ታስታውሱታላችሁ። ራሱን አሳልፎ ሰጥቶ ሽጉጥ እስከ መጋፈጥ ድረስ የደረሰ ሰው ነው። ህይወታቸውን እንደዚህ አሳልፈው የሰጡንን ሰዎች ማክበር ደግሞ ተገቢ ነው ብለን እናስባለን። በዛ ላይ ደግሞ ገና ነው። ገና ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ስጦታ ሆኖ የመጣበት፣ የመዳን ምክንያት የሆነበት በዓል ነው። ስለዚህ የስጦታ በዓል ነው ደጋግሜ እንደምለው። ስለዚህ በዚህ የስጦታ በዓል እናመሰግናለን ማለት ስለምንፈልግ ዛሬ ከካሜራ ጀርባ ወደ ካሜራ ፊት ለፊት ይዘናቸው መጥተናል። ውድ ተመልካቾች እናንተም እንኳን አደረሳችሁ። በዓል እንዴት እያለፈ ነው? በስደት ያላችሁ እንዲሁም ደግሞ እዚህ ሀገር ውስጥ ያላችሁ ሰዎች በዓል እንዴት ነው ማለት እንፈልጋለን። እንኳን አደረሳችሁ ማለት እንፈልጋለን። ዛሬ እንግዲህ ወንድሜ ልዑል በጣም ብዙ የሚለው ነገር እንዳለ ተስፋ አደርጋለሁ። ከእሱ ጋርም ቆይታ እናደርጋለን። እንዲሁም ደግሞ ማዘርም አብረውን ናቸው። የልዑል እናት ብቻ ሳይሆኑ የሁላችንም እናት ናቸው። የንስርም የዱካም ቤተሰቦች እንደ እናታችን አይተን የምናከብራቸው የምንወዳቸው የልዑል እናት በመካከላችን ይገኛሉ። የደስታችን ተካፋይ ይሆናሉ ማለት ነው። ዛሬ በጣም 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 እጅግ በጣም ለየት ያለ ፕሮግራም ነው የሚሆነው። ስለዚህ አብራችሁን ሁኑ ማለት እፈልጋለሁ። ልዑሌም ብዙ የሚለው ነገር እንዳለ ተስፋ አደርጋለሁ። እስቲ ለሱ።
እሺ፣ አመሰግናለሁ። ያው በመጀመሪያ ለመላው የክርስትና እምነት ተከታዮች በጠቅላላ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና በፍቅር አደረሳችሁ። በዓሉ የሰላም የፍቅር የጤና እንዲሆንላችሁ እመኛለሁ። ዛሬ በጣም ልዩ ፕሮግራም ነው፣ የምንመሰጋገንበት ቀን ነው። ምክንያቱም ያው እኔ ከተገኘው ጊዜ ጀምሮ ያን ያክል ቪዲዮ አልሰራንም። አንዱ ለቪዲዮ ነው የተሰራው ስገኝ ያለ የነበረው ነገር ምናምን ነገር ነው እና ያለሁበትን ሁኔታ ማወቅ ይፈልጋሉ በብዛትም። ያው እንደዚህ አምሮብን አሸብርቀንና ደምቀን ከክሩዋችን ጋር፣ ከጓደኞቻችን ጋር፣ ከወንድሞቻችን ጋር ፊት ለፊት ካሜራ ፊት ለፊት መምጣት ፈልግ ነበረ። እግዚአብሔር የተመሰገነ ይሁን። እናቴም ዛሬ መኖሯ እነዚህን ወንድሞቼን እንድትመርቅልኝ ስለምፈልግ ነው። ገባህ አይደለ? ምክንያቱም ህይወታቸውን ሰጥተውኛል ለእኔ። ወንድሜም አይኑ ሊጠፋት ለጥቂት እግዚአብሔር የተመሰገነ ይሁን እና በጣም ከባድ ሁኔታ ውስጥ ገብቶ ነበረ። ያንን ነገር አይቼ በጣም በቃ ማለት ያው በቦታው ላይ አልነበርኩም። እኔን በማፈላለግ ላይ እያሉ ነው ይሄ ነገር የተከሰተውና ቪዲዮን ባየሁበት ሰዓት በጣም አዝኜ ነበረ፣ አልቅሻለሁ ሁላ ማለት ነው። ምክንያቱም እኔ አንድ ቀንም እንዲነኩብኝ አልፈልግም። ከካሜራ ጀርባ ያሉ ሰዎች በጠቅላላ በተለይ ካሜራማን እንዲነካብኝ አልፈልግም። ምክንያቱም የምገባበት ጉድጓድ ድረስ አብሮኝ እየገባ ነው risk ኡን ወስዶ የሚቀርጸው፣ ህይወቱን ሰጥቶ ነው የሚቀርጸው። ከእኔ ጋር ስላልተጋፈጠ አይደለም። በጣም ትልቅ ጸብ ራሱ ተፈጥሮ ተመተው ያውቃሉና በዚህ ልክ ደግሞ ይሄ ትልቅ ጉዳት እና በጣም ደንግጬ ነበር ሁላ ማለት ነው ቪዲዮን ባየሁ ሰዓት። አቤላም ጋር እንግዲህ እንጃ የወሰነው ውሳኔ በጣም አስደንግጦኛል። ምክንያቱም ደፍሬ የሽጉጥ ነጥቄ አላውቅም። በእርግጥ እንደዚህ ተደቅኖብን ግብግብ ተፈጥሮ ያውቃል ምናምን ነገር risk ኡን ወስዶ ነው እዛ ጋር ቢባርቅ ተጎጂ ሊሆን ይችል ነበር ይሄ ልጅ። ግን በቃ ለእኛ ህይወታቸውን አሳልፈው የሰጡን ሰዎች ናቸው እና እነዚህ ሰዎች ዛሬ የመመሰጋገኛ ቀን፣ ከዚህ በኋላ ደግሞ እንዴት መስራት እንዳለብን እንወያያለን፣ ምን ማድረግ እንዳለብን እንወያያለን እና ትልቁን ትልቁን ክብር እንዲወስዱልኝም ስለምፈልግ ነው። አንተን አመስግኜሃለሁ ባመሰገንኩ፣ እነሱንም ደግሞ ዘላለም ብቻ አይደለም ወንድሜ ለማለትም ጭምር ነው። እነሱም ወንድሞቼ ናቸው እና ዛሬ ባህልን ደስ በሚል ሁኔታ ከእናቴ ጋርም ሆነን አንድ ላይ እንድናከብር ነው ማለት ነው የተገናኘ ነው።
እንግዲህ ውድ ተመልካቾቻችን እጅግ ባማረና ባሸበረቀ ሁኔታ ፕሮግራማችን የሚቀጥል ይሆናል። እንግዲህ ዱካም ሆነ ንስር ስንገናኝ ስራ ያገናኘን ሰዎች ነን። በጊዜ ሂደት ግን ወንድማማቾች ነው የሆንነው። በጣም የሚገርመው እንግዲህ አቤላን ሁላችሁም ታውቁታላችሁ። እዚህ ዱካ ላይ ለረዥም ጊዜ ሲያገለግል የነበረ ሰው ነው። በሄድኩበት ቦታ ሁሉ ራሱን አሳልፎ እየሰጠ እዚህ ያደረሰን ወንድማችን ነው እና ዛሬ በሰፊው ማመስገን ስለሚገባን ጭምር ነው እዚህ የተገኘው። እንግዲህ ካሜራውን ጥሎ እዚህ መጥቷል። ስለዚህ ዛሬ እስቲ ምን ተሰማችሁ ከሚለው ነው የምንጀምረው። ከአቤል ከሚኪ ልጀምር እስቲ። እንደው ሚኪ ምን ተሰማህ ዛሬ ያ ሁሉ ነገር አልፎ ያንን ሁሉ ጉዳት ያሳለፍክበት መንገድ፣ ከዛም ጉዳት የተመለስክበት መንገድ በጣም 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 የሚገርም ነውና ያንተ ጥንካሬ ለሌሎቹም ምሳሌ መሆን ስለሚችል ከአንተ ልጀምር እስቲ ሚኪ።
እሺ፣ በጣም አመሰግናለሁ። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ በሰላም አደረሳችሁ እላለሁ። ይሄ በዓል ለእኛ ድርብ በዓል ነው። እናንተንም እንኳን አደረሳችሁ፣ ማዘርንም ለሁላችንም ድርብ በዓል ነው። በቃ ገና ዳግም ውልደት በለው። ምክንያቱም ብዙ ነፍስ ህይወታችንን እስከ ማጣት የደረስንበት ወራቶች ናቸው ያሳለፍነው እና ምናልባት አንድ ሰው ልናጣ እንችል ነበር። ምናልባት የሆነ ሰው ከኛ ሊለይ ይችል ነበር እና ከመካከላችን ለአንዳችን በቃ ልደት ነው ማለት ይቻላል። ይሄ ድርብ በዓልም ነው ልደትም ነው ማለት ይቻላል እና ያሳለፍነው ጊዜ በጣም ከባድ ነበር። ያለ እንቅልፍ ረጅም ጊዜ ቆይተናል። የአካል ጉዳትም ደርሶብናል። ሁላችንም የስነ ልቦናም በጣም ብዙ ጓደኞችም ከጀርባ አሉና እነሱም አካላቸው ላይ ጉዳት ባይደርስም በጣም በስነ ልቦና ተጎድተን ነበር። የሆነ ሰው የምናጣ መስሎን ነበርና ወንድማችንን ለማዳን የከፈልነው መስዋዕትነት ይሄ ነው የሚባል አይደለም። ተመልካቾችን በጸሎት በጣም ከጎናችን ነበሩና ያም ነው ለዚህ ቀን እንድደርስ ያደረገን። ለእኛ በጣም ድርብ በዓል ነው የከፈልነው መስዋዕትነት፣ እኔ ላይ የደረሰውም ጉዳት እንትን እንደ እንትን አትለውም። የሆነ ነገር መስዋዕትነት የሆነ ነገር ከፍለ ከዛ በኋላ ውጤቱ ፍሬው አሪፍ ሲሆን ጥሩ ነገር ሲሆን ትደሰታለህ እንጂ የደረሰብህን ጉዳት አታስብም። እና ምንም እየተሰማኝ አይደለም። አሁን ድኛለሁ፣ በደንብ አገግሜያለሁ። እግዚአብሔር ይመስገን። ወንድማችንንም ያው ከአጠገባችን እንዲሆን አድርገናል እና ደስ የሚል በዓል ነው። በጣም ደስ የሚል በዓል ነው።
እንግዲህ ሁላችሁም እንደምታስታውሱት በነበረን ግብግብ፣ ከዮሴፍ ጋር ባደረግነው ግብግብ ራሱን አሳልፎ ሰጥቶ በጣም ብዙ የዱካ ተመልካቾች እንዴት ደስ እንዳላችሁ ስሜታችሁን አውቀዋለሁ። እሱ ሽጉጡን ባስጣለው ሰዓት ዮሴፍ የመጨረሻ ሰዓት ላይ መድረሱን ሲያቅ፣ እንዳበቃለት ሲያቅ እንግዲህ አጥፍቶ መጥፋት ነበረ የወሰነው ውሳኔ። በዛ ሰዓት እንግዲህ አቤል ነበር የታደገን። እኔ ጥረት ሳረግ ነበር እንዳይጠጉ፣ ወደ ሽጉጡ እንዳይሄዱ ለብዙዎቹ ስመክራቸው ነበር። ወደኋላ ሂዱ፣ ተዉ ምናምን ለማረጋጋት ጥረት እያረኩኝ ነበር። አቤል እንግዲህ ወደ ፊት ለፊት ሄዶ ራሱን አጋፍጦ ሽጉጡን እስከ ማስጣል ድረስ ደርሰናል እና የከፈለው መስዋዕትነት በሰዓቱ በጣም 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 አስደንጋጭና ከባድ ነበረ። በእንደዚህ አይነት ሁኔታ የሆነ ጉዳት ደርሶበት ቢሆን ኖሮ ለእኛ የእድሜ ልክ ጸጸት ነበር የሚሆነው፣ ግን ተወጥቶታል እና በሰዓቱ የነበረው ስሜት ምንድን ነው የሚለውንና እንደው በአጠቃላይ ባደረግነው ሂደት ምን ተሰማ የሚለውን መጠየቅ እፈልጋለሁ። እስቲ እንደው አቤል ለተመልካች የሆነ ነገር በል።
በመጀመሪያ ለመላው ሕዝበ ክርስቲያን እንኳን ለገና በዓል በሰላም አደረሳችሁ እያልኩኝ፣ እኔ እንኳን ያን ያህል እንደዚህ የሚያመሰጋግን ስራ ሰርቻለሁ ብዬ አላሰብኩም ነበር። ግን ተመስገን ፈጣሪ ከዛ ሁሉ ነገር አልፈን እንደዚህ ተሰባስበን በዓልን ለማክበር በመብቃታችን በጣም ደስ ብሎኛል። ያ ብዙዎቻችሁ የምታውቁኝ ከካሜራ ጀርባ ነው። ያው የዘላለም ዘገየ ካሜራ ማን ነኝ። ብዙ ጊዜ ብዙ ችግሮች ይገጥሙናል። ግን እንደዚህ ገፍቶ የመጣ እስከ መታገት የደረሰ በጣም ረጅምና አሰልቺ አድካሚ case እንግዲህ ገጥሞን አያውቅም። እንደምታውቀው ዘላለም አንተምና መጀመሪያ ላይ አግኝተነው ነበረ ዮሴፍን። በቂ ማስረጃ አላገኘንም ነበር መጀመሪያ ላይ። ከዛ እየሄድን እየሄድን ወጥመድም ተዘጋጅቶልን ነበረ። ካሜራማናችን ተጎዳ በዛ መሀል እንደምታየውና እንግዲህ ከዛ ሁሉ ልፋት በኋላ ዮሴፍን አገኘነው። ከዛ ሁሉ ሴራና ወንጀል ጀርባ ነገሮችን እንዳለ ሲያቀነባብር የነበረው ሰው እሱ መሆኑ ተደረሰበት። ከዛ finally ቀጥታ ወደ ቤቱ ተሯሩጠን ስንገባ ቀጥታ ሽጉጥ ነው የመዘዘብን። እንደተደረሰበት አውቋል። ሁላ እኔ ሊተኩስ ይችላል ብዬ ነበር ያሰብኩት። እንደዚህም እኔ ካለፈ በኋላ ነው በቃ ራሴን ምንድን ነው ግን ያረኩት ብዬ ያሰብኩት ማለት ነው። ሽጉጥ እስከ መዳፈር ደረጃ ከዚህ በፊት እንግዲህ ተደቅኖብን ያውቃል ብዙ ጊዜ፣ ግን እንደዚህ ተወርውሬ ሄጄ አላውቅም። ያው ይህን ስራዬን ወንድማችን እንደምናውቀው ለብዙ ሰው ደራሽ ነው፣ የብዙ ሰው እንባ ጠራጊ ነው፣ ለስንት ሰው ፍትህ ያሰጠ ሰው ነውና እኔ ሞቼ እሱ የመገኘት እድል ካለው ለምን አይሆንም ይሄ ነገር ብዬ ነው ያሰብኩት በሰዓቱ ማለት ነው። ከዛ ቀስ እያልኩ ነው፣ አይታችሁኝ ከሆነ ቪዲዮ ላይ እንደውም ቀስ እያልኩ ነው እንደዚህ ጠጋ ልምድ ያለኝ ነው የሚመስለው እንደውም እንትን ስለው ስቀበለው በዛ ሰዓት እና ቀጥታ ወደ ታችን ያረኩት። እግዜር ይስጠው እሱም አልተቀባበለም መሰለኝ ሽጉጡም ምንም ነገር አልሆነም። በወቅቱ በጣም ደንግጬ ነበር። እንደውም ዝቅ ካለ በኋላ ነው ራሱ ነቃ ብዬ የሆነ እንትን ያልኩትና በወቅቱ በጣም confused ሆኜ ነበረ። የሆነ ከመሀላችን አንድ ሰው የሆነ ነገር ይሆናል ብዬ አስቤ ነበር በሰዓቱ። ግን ፈጣሪ ይመስገን ሽጉጡንም ተቀበልነው። ከዛ በኋላ እንደውም ዮሴፍ እኔ እንጃ ምን እንትን እንዳሰበ አላውቅም። ብዙ ነገር እንደውም ሲናገር ነበር። የታገተበትን ቦታ already እሱ ነው ጠቁሞ ያገኘ ነው እና በዛ ደረጃ ራሱ እንትን ይላል ብዬ አላሰብኩም ነበር። እና ያ ሁሉ አልፎ ወንድሜ ለዚህ በመብቃት በጣም ደስተኛ ነኝ። ከዚህ በኋላም ብዙ ብዙ ስራዎችን እንደምሰራ ተስፋ አለኝና በጣም ደስተኛ ነኝ።
እንኳን አደረሳችሁ በድጋሚ ማለት እፈልጋለሁ።
ከልብ ነው የምናመሰግነው። እንደውም እኔ አቤልን በዚህ ልክ እንደዚህ ራሱን ሲገልጽ አጋጥሞኝ አያውቅምና ትንሽ አቤል በባህሪው አይናፋር ነው እና ብዙ ጊዜ ወደ ፊት ለፊት የማናመጣው ምክንያት እሱ ነው። በሰዓቱ ግን የነበረው ነገር ሁሉም ሰው ዋጋ ለመክፈል የተዘጋጀበት ሰዓት ነበርና ይህንን ትልቅ ትልቅ ነገር ነው በሰዓቱ። እውነት ለመናገር አንድ ወንጀለኛ ምንም ሊያደርግህ ይችላል፣ ምንም አይነት ውሳኔ ሊወስን ይችላል እና ስለዚህ ይህንን ማድረጉ በራሱ ለልዑል መገኘት ትልቁን ትልቁ ሚና የተጫወተ ስለሆነ ነው ዛሬ አቤልን ወደ ፊት ለፊት ያመጣ ነው። እንግዲህ ህይወቱን ነው እሱ በገና የሰጠንና እኔም ደግሞ በተቻለኝ መጠን እናመሰግናለን ማለት እፈልጋለሁ አቤልን። ስለዚህ ይህንን ፕሮግራም ሳዘጋጅ ዋነኛው ሀሳቤ ከኔ ጋር ያሉ ልጆችን በካሜራም ከካሜራ ጀርባም ያሉ ሰዎች የምንመሰጋገንበት እንዲሆን ብዬ ነው። ስለዚህ እነሱን ወደ ማመስገኑ እሄዳለሁ። ከዛ በፊት ግን ማሚ እንግዲህ በአጠቃላይ ስለ በዓልም ስላሳለፍነው ጊዜም አሁን ደግሞ በጣም አብራችሁ ናችሁና ውሎና ዳርህ ከእሷ ጋር ነውና ምን አይነት ስሜት እየተሰማት እንዳለም ማወቅ እፈልጋለሁና ስለዚህ እስቲ ለማሚ እድል ልስጥ።
እሺ፣ መጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። እንዳለ የኢትዮጵያ ሕዝብ ጠቅላላ ይሄንን ፕሮግራም ለምትመለከቱ ሁሉ እንኳን አደረሳችሁ እላለሁ። እኔ መቼም ብዙም አላወራም። ያሳለፋችሁትን በጣም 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 አመሰግናለሁ አመሰግናለሁ። ያሳለፋችሁትን መከራ መከራ በለው ይህ ሁሉ እስከ ዓይን መጎዳት ድረስ ስንቱ ስንቱ ትልቅ ፈተና አልፈዋል። ለዚህ ትልቅ ፈተና አልፎ እዚህ መድረስና እዚህ መገናኘት ራሱ በጣም ትልቅ ነገር ነው። ትልቅ ነገር ነው። እኔ እንጃ ውስጤ ደስታም ያማል። ውስጤ ደስታ አሳምሞኝ ሁሉ ነበር እና እግዚአብሔር ይስጣችሁ። እውነት ራሱ መስዋዕት አድርጎ በአሁኑ ሰዓት ተጋፍጦ ብዙ መከራ የሚያልፍ ትንሽ ሰው ነው የሚኖረው፣ ትንሽ ሰው ነው። እግዚአብሔር ይስጣችሁ።
እንግዲህ በጣም እጅግ በጣም አሳዛኝ ጊዜን አሳልፈን ብርሃን ላይ ነው የምንገኘው። ያሳለፍነው ጊዜ እጅግ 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 በጣም ከባድ ነበረ። ነገር ግን የማያልፍ ቀን የለም። በእውነት እነዛ ያለቀስንባቸው፣ እነዛ የተሯሯጥንባቸው፣ እነዛ ተስፋ የቆረጥንባቸው፣ እነዛ ሚሆን ያልመሰለን ነገሮች ሚሳኩ ያልመሰለን ቀናት አለፉ። እግዚአብሔር ለዚህ ቀን አበቃን። ለዚህ ደግሞ እግዚአብሔርን ክብር ምስጋና ይግባው ማለት እንፈልጋለን። በተለያየ ሁኔታ ላይ ያላችሁ የዱካ ቤተሰቦች እንግዲህ እሱ ፈጣሪ ይድረስላችሁ። እንደዚህ አልፎ ታሪክ የምታወሩበት ቀን ይምጣላችሁ ማለት እንፈልጋለን። እንግዲህ በቀደምም ስለው እንደነበረ ዛሬም የምደግመው ነገር ገና የስጦታ በዓል ነው። ገና ትልቅ ስጦታ ያገኘንበት በዓል ነው እና ሰዎችን ስጦታ እየሰጡ ማመስገን ተገቢ ነው ብለን እናስባለን። ስለዚህ ዛሬ እንግዲህ እኔ ከኔ ጋር ብዙ መከራ ያየውን፣ ብዙ ስቃይ ያሳለፈውን፣ በእውነት ስራው የምር የምር ስራው አሰልቺ ነው። ስራው በጣም ከባድ ነው። ሰው ገንዘብ ብቻ ፈልጎ የሚመጣ ሰው ችሎ የሚወጣው አይነት ስራ አይደለም። በየቀኑ ከወንጀለኛ ጋር መሯሯጥ፣ በየቀኑ ራስን አሳልፎ መስጠት እንደዚህ እንደ ቀልድ የሚታይ ስራ አይደለም። ገንዘብን ብቻ ብሎ የመጣ ሰው ሊወጣው አይችልም። ይሄንን ስራ እየተወጣው ከመጀመሪያ እስከ መጨረሻ ድረስ ዱካ ላይ የኖረ፣ ብቸኛ ሆኖ ሲሰራ የነበረ፣ ዛሬ እንኳን በዝተናል፣ ብቸኛ ነበር አቤል እና ይህንን ሁሉ ዋጋ ከኛ ጋር የከፈለውን ልጅ ተመልካችን ማወቅ አለበት፣ ማመስገን አለበት። እኔም ላመሰግነው ይገባል ብዬ አስቤ ነው። እንግዲህ ዛሬ ስጦታ ላበረክትለት ነው። ስለዚህ ወደሱ ብንሄድ ደስ ይለኛል። የምትለው ነገር ካለ አንተም አቤልን።
እንግዲህ ያው ምንም ቃላቶች የሉኝም ለእነዚህ ሰዎች። ምክንያቱም እንዳልከው አቤል ከበፊትም እስካሁን ድረስ አብሮ ያለ ከእውነት ጋር የቆመ፣ በነገራችን ላይ እኛ ፊት ለፊት ስለምንወጣ ነው እንጂ፣ በሚዲያ በደንብ ስለምንታይ ነው እንጂ አብረውን ያሉ ሰዎች በጠቅላላ ከኛ ጋር እኩል አስተዋጽኦ የሚያደርጉ ሰዎች ናቸው እነዚህ ሰዎች። ምክንያቱም ህይወታቸውን አሳልፈው የሚሰጡ ሰዎች ናቸው። አሁንም ለይተን ሚኪንና አቤልን ብቻ በፊት ለፊት አመጣን እንጂ አሉ በርካታ ሰዎች ከጀርባ እኛን ህይወታቸውን ሰጥተው ራሱ እኛ የሚጠብቁ ሰዎች አሉ። ገባህ አይደለ? እነዚህ ሰዎች በጠቅላላ እውነትን ፍለጋ ከኛ ጋር የቆሙ ሰዎች ናቸው። ሰው አዋዋሉን ይመስላል። አሁን ለምሳሌ አልባሌ ቦታ ላይ የምትውል ከሆነ አልባሌ ነገር ስታደርግ፣ የማይሆን ነገር ስትሰራ ነው የምትውለው። እነዚህ ሰዎች ደግሞ አብረውን ስለሚውሉ ከእኛ ጋር ስላሉ እኛን ነው የሚመስሉት። እኛ ናቸው በቃ የእኛኑ ተግባር የእኛኑ ባህሪ ያላቸው። ማንም ሰው ሲበደል ደስ አይላቸውም። ከኛ እኩል ይናደዳሉ፣ ከኛ በላይ ይበሳጫሉ፣ ከኛ በላይ ፍትህ ለማስፈን ይሯሯጣሉ። እና ብዙ ጊዜ ያው ዘላለም ዘገየና የንስር አይን ደግሞ አሁንም ልዑል በሚለው ነው የምንጠራው። እና እኛ ከምንሰራቸው ጀብዶች በጠቅላላ ጀርባ እነዚህ ሰዎች አሉ። እነዚህ ሰዎች ክብር ይገባቸዋል። የእውነቴን ነው የምልህ። በቃ ሁላችሁም ተመልካቾች እንደውም በቃ መልካም ምኞታቸውን ለእነዚህ ሰዎች ግለጹልኝ፣ ለአቤልና ለሚኪ እንዲሁም ደግሞ ከካሜራ ጀርባ ለሚገኙት ውድ ቤተሰቦቻችን በጠቅላላ ምስጋናን እንድታቀርቡልኝ comment ላይ እንድጽፉልኝ እፈልጋለሁ። ውድ የዱካ ቤተሰቦች፣ ተመልካቾች፣ አድናቂዎች። ስለዚህ ምንም ቃላት የለኝም ለሁለታችሁ።
እሺ፣ ከልብ ነው የምናመሰግነው። ቀጥታ ወደ ሽልማቱ ወይም ወደ ስጦታው ብንሄድ ደስ ይለኛል። እንግዲህ እኔ ለሁለታችሁም ስጦታ አዘጋጅቼላችኋለሁ። ተነሱና ጎበዝ ጎበዝ፣ እስቲ እንዴ እስቲ እናንተ እሺ፣ ማዝዬ ይቅርታ፣ እሺ ማዝዬ። እሺ እንግዲህ ቀጥታ ወደ ስጦታው እንሄዳለን። በእውነት እኔ ለአቤል ያለኝ ክብር ያለኝ ፍቅር ከዚህ የላቀ ነው። ነገር ግን ስጦታዬን ማበርከት ስለምፈልግ ብቻ ነው። ይሄ እንግዲህ ለአቤል እንደ ልዩ ስጦታ አድርጌ እሺ፣ እንዲሁም ደግሞ ለሁለቱም ደግሞ ያዘጋጀ ነው ስጦታ አለ። ዱካ ለሁለቱም የ100 100,000 ብር ስጦታ አዘጋጅቶላቸዋል። ቼኩን ወደዚህ እስቲ አንተ ሚኪዬ በጣም ነው የማመሰግነው። በጣም እግዚአብሔር ያክብርልን። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። እንግዲህ በአቅማችን የ100 100,000 ብር ቼክ አበርክተንላቸዋል። ይገባቸዋል። ከኛ ጋር ለፍተዋል፣ ደክመዋል፣ ወጥተዋል፣ ወርደዋል። ይገባቸዋል ማለት እንፈልጋለን። ከዛ በኋላ እንግዲህ በቀጥታ ማዘርዬ የምንመርቅና ዳቧችንን ቆርሰን ፕሮግራማችንን እናስኪድ እስቲ።
ዞላ እንግዲህ በጣም ነው የማመሰግነው። በጣም በጣም ነው የማመሰግነው። ይህ ሽልማት እንግዲህ እስከ ዛሬ ለሰራ ነው ሳይሆን ከዚህ በኋላ ለምንሰራው ማበረታቻ ይሆነናል ብዬ አስባለሁ። በጣም እጅግ በጣም ነው የማመሰግነው። እንኳን አደረሳችሁ ማለት እፈልጋለሁ በድጋሚ። ሚኪ እስቲ ማስተላለፍ።
እውነት ለመናገር በቃ አልጠበቅኩም ነበር። ትልቅ ነገር ነው ለእኛ። የሰጣችሁን ፍቅር የሰጣችሁን እኛን ምን ያህል እንደምታከብሩን ያው በገንዘብ የሚገመት አይደለም። ያ ለእኛ ትልቅ ነገር ነው። ከዚህ በፊት የሰጣችሁን እኛን ምን ያህል protect እንደምታደርጉን ችግር ውስጥ እንዳንገባ ሁለታችሁም ዘሌም ልዑልም እንደ ወንድም ለእኛ ብዙ ዋጋ ከፍላችኋል እና በተለይ እኔ ስራ እንደጀመረ እዚህ በጣም ብዙ አስተዋጽኦ አድርጎልኛል። አንተም በነበረው በተፈጠረው ችግር እኛ ችግር ውስጥ እንዳንገባ ምን ያህል ራስን ችግር ውስጥ ከተከላከለ እንደነበረ ያው ተመልካችም ሁላችንም ያው የክሩ አባላት እናውቃለን እና ይሄ ደግሞ ሲጨመር እጅግ በጣም የሚያስደስት ነው የሆነልን። እጅግ በጣም እናመሰግናለን። እጅግ በጣም አመሰግናለሁ። ይሄ ያው ትልቅ ስጦታ ነው ለኛ፣ ለእኔ በጣም ትልቅ ያልጠበቅኩት ስጦታ ነው እና እጅግ በጣም አመሰግናለሁ። ተመልካቾችንም ላደረጉልን ነገር ሁሉ ከጎናችን ስለነበሩ በጣም እናመሰግናለን። መልካም በዓል፣ መልካም በዓል ይሁንላችሁ ለሁላችሁም፣ ለመላው ክርስቲያን መልካም በዓል ይሁንላችሁ እላለሁ። አመሰግናለሁ።
እሺ እንግዲህ ሉሌ እንግዲህ የተዘጋጀውን ህብስት ቁረስልንና ፕሮግራማችንን እናጠናቅቅ።
እኔ ነኝ የምቆርሰው?
እንዴ ያንተ ድግስ ነው።
በሰላም ያዋለ በሰላም ያሳድረን፣ በሰላም ያዋለ በሰላም ያሳድረን። እነዚህ ልጆች ወጥተው ወርደው ስንት መከራ አይተው ለዚህ ለመጨረሻ ላበቁት እግዚአብሔር ጤናቸውን ይስጣቸው፣ ጤናቸውን ይስጣቸው። ልፋታቸው ከንቱ አልወደቀም። በጣም የሚያስደስት ቀን ነው ዛሬ። እናንተንም እግዚአብሔር የለፋችሁት የወጣችሁት የወረዳችሁትን እግዚአብሔር ጤናችሁን ይስጣችሁ፣ ጤናችሁን ይስጣችሁ። እንደው አግብታችሁ ወልዳችሁ ተደስታችሁ ለዛሬ ዓመት ያብቃችሁ። የዛሬ ዓመት ትልቅ ቤተሰብ መስርተን ትልቅ ነገር ላይ ያድርሰን፣ ያድርሰን። ሁላችሁም እዚህ የተገኛችሁት ጠቅላላ በካሜራም ጀርባ ያላችሁት ነገር አለ፣ እዛም ሰው አለ። እነሱንም እንዲህ እንደተደሰትን ያስደስታቸው፣ ያስደስታቸው። ሁላችንም እንደሰት፣ እንደሰት። እሱም ወልዶ ከብዶ ለክርስትና ደግሞ እንዲህ እንሰብሰብ፣ እንሰብሰብ። ጤናችሁን ይስጣችሁ፣ ጤናችሁን ይስጣችሁ። ዋናው ጤና ነው። ጤና ቢኖራችሁ ነው ወጥታችሁ ወርዳችሁ ይሄን ልጅ አግኝታችሁ እዚህ መካከላችን ደስ እንዲለን ያደረጋችሁት፣ ደስ እንዲለን ያደረጋችሁት። ስለዚህ እድሜና ጤና ይስጣችሁ። እንደ ያሰባችሁትን የፈለጋችሁትን እግዚአብሔር ይሙላላችሁ። እስከ ዛሬ ዓመት ድረስ ሁላችን በደስታ የምንሰባሰብ ያደርገን፣ በደስታ የምንሰባሰብ ያደርገን። በዚህ በተረፈ እሱ ዛሬ በተወለደበት ቀን እሱ ይሙላልን፣ ይሙላልን። አንድዬ ጌታ ይሙላልን፣ ይሙላልን። በቃ።